ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት ላይ በተደረገው ጨዋታ ሊቨርፑል ሳውዛምፕተንን 2-1 በሆነ ውጤት በማሸነፍ ለ20ኛ ጊዜ ወደ semi cup final ማለፍ ችሏል። ይህም በካራባው ካፕ እንግዲህ ሪከርዱን መያዝ የቻለ ክለብ ያደርገዋል። ከጨዋታውም በኋላ አሰልጣኝ አርኔ ስሎት የሰጡትም አስተያየት አለ። በጨዋታው ዙሪያ press conference አድርገው ነበር። ያንንም የምንመለከት ይሆናል። እንደዚሁም ደግሞ በጨዋታው ዙሪያ አንዳንድ የሚነሱ ነጥቦችንም ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share ማድረግም እንዳትረሱ። በተጨማሪም ደግሞ አንድ አዲስ ቻናል ከፍተናል። ያም ቻናል ደግሞ pundit ኦች የሚሰጡትን አስተያየት ላይ የሚያተኩር ይሆናል። እነሱ የሰጡትን አስተያየት በቪዲዮ ይዤላችሁ መጥቻለሁ። አሰልጣኙም ተጫዋቾችም የሚሰጡትን ከጨዋታ በኋላ በተለይ ደግሞ የ match reaction ያለበት ቪዲዮ የሚገኝበት ቻናል ነውና ቻናሉ እንደምትወዱ ተስፋ አድርጋለሁ። ያንንም ቻናል subscribe በማድረግ፣ like፣ share ም በማድረግ እንግዲህ እንድትደግፉኝ በአክብሮት እጋብዛለሁ። አሁን ቀጥታ ወደ ትናንትናው ጨዋታ እንግዲህ እናተኩራለን ማለት ነው። በዚህ በአዲሱ ቻናል ላይም የትናንትናው ጨዋታ ዙሪያ የተነሱ አንዳንድ ነጥቦችን የያዘ ቻናል ነው። ያንንም እንድትመለከቱት በአክብሮት እጋብዛለሁ። እንግዲህ ከጨዋታው በኋላም እንግዲህ የተሰጡ አስተያየት አለ። በተለይ አሰልጣኝ አርኔ ስሎት ከጨዋታው በኋላ የሰጡት አስተያየት አለ ለጋዜጠኞች። በዛ ዙሪያ እንግዲህ በሰጡት አስተያየት እንጀምራለን። መጀመሪያ ላይ በቅጣቱ ዙሪያ ነበር የተጠየቁት። እንደሚታወቀው ትናንትና በቅጣት ምክንያት ጨዋታው ላይ አልነበሩም እና እንዴት ነው፣ ተመችቶት ነበረ ወንበሩ ወይ ተብሎ ተጠይቀው ነበረ። እንደ ቀልድ ያዘለ ነገር ነው የነበረው። እሳቸው ምንድን ነው ያሉት? አዎ፣ ቢያንስ ሞቃት ነበረ፣ እዛ ሜዳ ላይ እንደነበሩት ብርድ አልነበረውም። ነገር ግን ይሄ አንድ ጊዜ ብቻ እንደሚሆን ተስፋ አድርጋለሁ፣ ከዚህ በኋላ እንደማልቀጣ ተስፋ አድርጋለሁ ብለዋል። ከዛም በኋላ እንግዲህ በኳንዛ ዙሪያም ተጠይቀው ነበረ። እንደሚታወቀው ትናንትና ኳንዛ ነበረ በጨዋታው ላይ የጀመረው፣ ሙሉ 90 ደቂቃ መጫወት ይችላል። በተለይ ደግሞ ወደ መጨረሻው አካባቢ የሰራው አንድ foul ነበረ። ያ foul እንግዲህ በዳኛው foul አልተባለም። አንዳንድ ጋዜጠኞች ደግሞ ሲሉ የነበረው ወይም ደግሞ ከጨዋታው በኋላ አንዳንድ በሰጡት አስተያየት ፔናልቲ የሚያሰጥ ነበረ። ፔናልቲ እንኳን ባይሆን foul የሚያሰጥ ነበረ። Foul ከተደረገ ደግሞ ኳንዛ በቀይ ካርድ የመውጣት chance ነበረው፣ ምክንያቱም የመጨረሻ ተጫዋች ስለነበረ ማለት ነው። እና በዛ ዙሪያ ተጠይቀው እሳቸው ምንድን ነው ያሉት? ከዚህ የተሻለ ማድረግ ይችል ነበረ ኳንዛ፣ ነገር ግን ያ foul ነው ብዬም ደግሞ አላስብም፣ ቅጣትም የሚያሰጥ አይመስለኝም። ነገር ግን በዚህ በፕሪሚየር ሊጉ በእንግሊዝ ውስጥ እንግዲህ ዳኞች የሚሰጡትን ነገር መገመት ይከብዳል። ለእኔ ግን foul ሆኖ አልታየኝም። ነገር ግን ተጫዋቹም ደግሞ ከዚህ የበለጠ ነገር ማድረግ ይችል ነበረ ብለዋል። ከዛም ደግሞ ስለ ኤሊየትም ስለ ኤንዶም ተጠይቆ ነበር። ኤሊየት እንደሚታወቀው ከብዙ ጉዳት በኋላ ነው ትናንትና ለመጀመሪያ ጊዜ የተጫወተውና በዛ ጨዋታ ላይም ጥሩ የሚባል እንቅስቃሴ ማድረግ ችሏል። በካራባው ካፕም የጨዋታው ኮከብም ተብሎ ተመርጧል። አንድ ጎልም ማስቆጠር ችሏል። በዛ ዙሪያ ተጠይቀው ምንድን ነው ያሉት? ባለፈው ከፉልሃም ተቀይሮ ከገባም በኋላ እንግዲህ ጥሩ እንቅስቃሴን ማድረግ ችሎ ነበረ። ዛሬም ጥሩ እንቅስቃሴን ማድረግ ችሏል። በዛ ላይ ደግሞ ከጉዳት ተመልሶ እንደዚህ አይነት ጨዋታ መጫወቱን በጣም የሚያስደስት ነው። 90 ደቂቃ መጫወት እንደሚችልም ጎል ማስቆጠር እንደሚችልም በማየታችን እንግዲህ በጣም ደስተኛ ሆኛለሁ። መጀመሪያ ላይ በግራ በቀኝ ክንፍ በኩል ነበረ እንዲሰለፍ ያደረግነው። ነገር ግን እዛ ቦታ ላይ ሲጫወት የተሰላቸ ነበር የሚመስለው፣ ምክንያቱም ብዙ ኳሶችን እያገኘ አልነበረም። ከኤሊየት ደግሞ በአጨዋወቱ ኳስ መንካትን የሚፈልግ ተጫዋች ነው እና ከ15 ከ20 ደቂቃ በኋላ ወደ መሀል እንዲገባ አድርገነዋል። በዛም እንግዲህ ጥሩ የሚባል እንቅስቃሴን ማድረግ ችሏል። ኤሊየት ከቀኝ ክንፍ ላይ ከመጫወት ይልቅ መሀል ላይ መጫወት የሚወድም ተጫዋች ነውና winger አይደለም እሱ፣ playmaker አይነት አጨዋወት ነው ያለው። በዛም ሲጫወት እንግዲህ ጥሩ እንቅስቃሴን ማድረግ ችሏል። ለወደፊቱም ለ team ኡ ጥሩ ግብአትም እንደሚሆን ተስፋ አደርጋለሁ ብሏል። በኤንዶም ዙሪያም ተጠይቆ ነበረ። በጣም ብዙ ምስጋና ሊገባው የሚገባ ተጫዋች ነው። ትናንትና ኤንዶ ባደረገው ጨዋታ ጥሩ የሚባልን ጊዜ ማሳለፍ ችሏል። የተጫወተበት ቦታ አዲስ ነው ለሱ፣ በተለይ ደግሞ በሊቨርፑል። ከሊቨርፑል በፊት ብዙ ጨዋታዎችን ተጫውቷል ትናንትና እንደነገርኳችሁ። ለሊቨርፑል ግን ይህ የመጀመሪያው ነው በመሀል ሜዳ ላይ ሲጫወት የነበረው። ያም ብቻ አይደለም በዛ ጨዋታ ላይ ማለት ነው። ባለፈው ከፉልሃም ጋር ባደረግነው ጨዋታ ላይ የግራቨንበርች ሚና ተመልክተናል። ግራቨንበርች በተለይ ቀይ ካርድ ከወጣ በኋላ እንደ ተከላካይም እንደ መሀል ተጫዋችም ሲጫወት ነበረ። ኤንዶም ትናንትና ይህን ነገር ነው የደገመው። ብዙ ቦታ ላይ ሲጫወት አይተነዋል። መሀል ላይ ሲጫወት አይተነዋል። ወደ መሀል እየገባ invert እያደረገ ሲከላከልም አይተነዋል። እንዲሁም ከጨዋታው በኋላ match reaction ላይ እንግዲህ የሰራሁት ላይ እዛ ላይም ተናግሬው ነበረ። ካላያችሁት መለስ ብላችሁ ማየት ትችላላችሁ። እና ሁለት ሶስት ሚና አይነት ነገር ሲጫወት ነው የነበረው። በዛ ላይ ደግሞ ለኤንዶ ለኤሊየት ጎል መቆጠርም እንግዲህ የእሱ አስተዋጽኦም ነበር። እሱ ነው ለሁለተኛ ጎል መቆጠር ከሱ የተነሳች ኳስ ነች ወደ ጎልነት የተቀየረችውና ጥሩ የሚባል እንቅስቃሴን ማድረግ ችሏል እና ጥሩ quality ያለው ተጫዋች እንደሆነም ያየንበት ነው። Mentality ውንም ያየንበት ነው። ምክንያቱም ብዙ ጊዜ ከጨዋታዎች ብዙ እድል እየተሰጠው አይደለም። ባለፈው ከብራይተን ጋር የካራባኦ ካፕ የተጫወተው ነው። ዛሬም በካራባው ካፕ ነው የተጫወተው። በፕሪሚየር ሊጉ ብዙ እድሎችን እያገኘ አይደለም። እንደዛም ሆኖ ግን በገባ ሰዓት ደግሞ ያለውን ሁላ የሚሰጥ ተጫዋች ነው። ትናንትና እንደውም ከእረፍት በኋላ ትሬንት አሌክሳንደር ከወጣ በኋላ እሱ ነበር በአምበልነት team ኡን እየመራ የነበረው። ይህም የመጀመሪያው በአምበልነት የመራው ጨዋታም ሆኖለታል እና ጥሩ የሚባልን እንቅስቃሴ ማድረግ የቻለ ነው። ከዚህ በኋላም እንግዲህ ለአሰልጣኝ አርኔ ስሎት ራሱ አማራጭ የመሆን እድል አለው ማለት ነው። በዛ በተለይ በተከላካይ ቦታ ላይ ሊቨርፑል ጉዳቶች ነበሩበት፣ የተመለሱ ተጫዋቾች እንዳሉ ሆኖ ማለት ነው። ነገር ግን ከዚህ በኋላ ቢጎድበት ራሱ እሱ እዛ ቦታ ላይ መጫወት እንደሚችል ያሳየበት ጨዋታ ነው እና አሰልጣኝ አርነ ስሎትም በጣም አድንቀውታል። ነገር ግን እሱም ብቻም አይደለም፣ ኤሊየትም ጥሩ የሚባልን ጊዜ ማሳለፍ ችሏል። እሱም ጥሩ የሚባልን ማሳለፍ ችሏል። ሁሉም እንደ team ም ጥሩ የሚባልን ጊዜ ማሳለፍ ችሏል እና ሁሉም ምስጋና የሚገባቸው ነው ብለዋል። ከዛ በኋላም ስለ ወጣቶችም ተጠይቆ ነበር። ትናንትና የተለያዩ ወጣት ተጫዋቾች ተጫውተው ነበርና በዛ ዙሪያ ተጠይቆ ምንድን ነው ያሉት? ሊቨርፑል የሚታወቀውም በዛ ነው። ከዚህ በፊትም በሊቨርፑል ብዙ የወጡ ወጣት ተጫዋቾች አሉ። ትሬንት አሌክሳንደር አንዱ ነው፣ እንደ አርአያ የሚሆን የሚታይ አይነት ተጫዋች ነው። እንደውም ደጋፊዎቹ ራሱ ሲዘምሩለት ሰምቻለሁና ዝማሬው የሚመስለኝ እንዴት ከክለቡ አድጎ እዚህ ቦታ ላይ እንደደረሰ ለማሳየት ነውና ሊቨርፑልም እንደ team ም ደግሞ ጥሩ አካዳሚ አለው። ከዛ የሚወጡ ጥሩ ጥሩ ተጫዋቾች አሉ። በትናንትናም ላይ የተጫወቱ ጥሩ ጥሩ ተጫዋቾች አሉ። እንደነ ሞርተን ናዮኒ ጥሩ እንቅስቃሴን ማድረግ ችሏል። ኤሌት ራሱ ወደ ሊቨርፑል ሲመጣ 16 ዓመቱ ላይ ነው፣ ወጣት ሆኖ ነበር የመጣው። ትናንትና bench ላይ የነበሩ ወጣት ተጫዋቾች ነበሩ። ተቀይሮም የገባው ማኮነሌም ጥሩ የሚባል እንቅስቃሴን ማሳየት ችሏል እና ጥሩ አካዳሚ ያለን፣ ነገር ግን ትናንትና ያደረጉት እንቅስቃሴም ደግሞ በቂ አይደለም። ከዚህ በላይ መስራት መቻል አለባቸው። ምክንያቱም የሚፎካከሩት ትልቅ ደረጃ ላይ ካሉ ተጫዋቾች ጋር ነው እና እዛ ላይ ለመድረስም ብዙ መስራትም አለባቸው ብለዋል። እና በትናንትናው ጨዋታ ላይ ግን በፕሪሚየር ሊግ መጫወት እንደሚችሉም ያየንበት ነው። በተለይ ደግሞ ሞርተን እኔ በእኔ በኩል ለፕሪሚየር ሊጉ ራሱ መጫወት የሚችል ተጫዋች ነው እና ከዚህ በኋላም እድል ቢሰጠው ብዬ የማስበው አይነት ተጫዋች ነው። ሌላኛው ስለ ኬዛም ተጠይቆ ነበር። ኬዛ እንደሚታወቀው ከብዙ ጊዜያት ጉዳት በኋላ ነው እንግዲህ ወደ ጨዋታ የተመለሰው። ለመጨረሻ ጊዜ እየተጫወተው ከማን ጋር ነው? ከዌስትሃም ጋር መሰለኝ አይደለ? ለመጨረሻ ጊዜ የተጫወተው። ከዛ በኋላ እንግዲህ ብዙ ወራት ተቆጥሯል። ቢያንስ 2 ወር ምናምን ሆኖ ይመስለኛል። ከዛ በኋላ ነው ለመጀመሪያ ጊዜ የተጫወተውና በዛ ዙሪያ ተጠይቀው ነበር። እሳቸው ምንድን ነው ያሉት? Expect እንዳደረግኩት ነው የተጫወተው ወይ እንደገመትኩት ነው። ምክንያቱም ከብዙ ጊዜ በኋላ ወደ ጨዋታው ሲመጣ ምንጊዜም ጥሩ ብቃት ላይ ማግኘት አይቻልም ተጫዋችን እና በትናንትናው ጨዋታ ላይም ኬዛም ያን ነገር ነው የገጠመው። አንዳንድ ጥሩ moment ኦች ነበሩ፣ ጥሩ ያልሆነበትም ቦታዎች፣ ሁኔታዎች ነው የነበሩት እና up and downs የነበረበት ጨዋታ ነው። ነገር ግን quality እንዳለውም ደግሞ ያየንበት ጨዋታ ነው። ትናንትና አንዳንድ moment ኦችን፣ ጥሩ ጥሩ እንቅስቃሴዎችን ያየንበት ጨዋታ ነው። ነገር ግን ከዚህ የበለጠ መስራትም ያለበት ተጫዋች ነው። ልክ እንደ ወጣቶቹ እሱም የሚፎካከረው ከነ ሞሳላ፣ ሉዊስ ዲያስ፣ ጋክፖ፣ ጆታ፣ ኑኔዝ ጋር የሚፎካከረውና ከዚህ የበለጠ ነገርን ማድረግ መቻል አለበት። ከዚህ በኋላም እንግዲህ ካልተጎዳ ከዚህ የበለጠ ነገር ከሱ ማግኘትም እንደምንችል ደግሞ ያየንበትም ነው ብለዋል። ከዛም ተጫዋቾችን ብዙ ስለ መቀየርም ተጠይቀው ነበር። ትናንትና እንደሚታወቀው አብዛኞቹ ተጫዋቾች ከፉልሃም ጨዋታ ላይ አልነበሩም። በተለይ ደግሞ ከፉልሃም ከነበረው 11 ተጫዋቾች ትናንትና ሁለቱ ተጫዋቾች ብቻ ናቸው መጀመሪያ የቻሉት። ሁለቱም ደግሞ ከእረፍት በኋላ ተቀይረው መውጣት ችለዋልና ስለዚህም ተጠይቀው ነበር ብዙ ለምን መቀየር አስፈለገ የሚለውን። እሳቸውም ሁለት ነገርን ማየት መመልከት እንችላለን ብሏል በዚህ rotation ላይ። ምክንያቱም አንደኛው long term ን ስናስብ ተጫዋቾች ማሳረፍ መቻል አለብን። ያ ነገር ነው አንደኛው። ምክንያቱም በየ3 ቀኑ ጨዋታዎች በመጣ ቁጥር ማለት ነው ሁሌም የምታጫወታቸው ተጫዋቾች ተመሳሳይ ከሆኑ ያ ደግሞ ድክመትም የጉልበት መዛልን የሚያመጣ ነው። ሁለተኛው ደግሞ እስካሁን ድረስ ላልተጫወቱትም ደግሞ ጊዜ መስጠት መቻል አለብን። ምክንያቱም game time በኖራቸው ቁጥር ለቀጣይ ጨዋታዎች ራሳቸውን ዝግጁ እያደረጉ ይመጣሉ። ሌላኛውና ወሳኙ ግን በተጫዋቾቻችን እምነት ስላለ ነው ይህን ያህል ለውጥ ማድረግ የቻልነው ብለዋል። ምክንያቱም ሁሉም ተጫዋቾች quality እንዳላቸው ስለምናውቅ ይህንንም ነገር ማሳካት እንደሚችሉ፣ ይህንንም ጨዋታ መወጣት እንደሚችሉም ስላየን ነው ብለዋል። እና በሰጡት አስተያየት እንግዲህ ይህንን የሚመስል ነበረ። ከዛ ግን በጨዋታው ላይ መነሳት ያለባቸው ነጥቦችም ደግሞ ስንመለከት አንድ ሶስት አራት ነጥቦች አሉ በዋነኝነት መነሳት ያለባቸው ማለት ነው። በጨዋታው ላይ ከታየው ነገር አንደኛው ምንድን ነው? ብዙ ተጫዋቾችን ተቀይሮም ተመሳሳይ አይነት ሊቨርፑልን ያየንበት ጨዋታ ነው። በትናንትናው ጨዋታ ላይ እንዳልኳችሁ ስምንት ተጫዋቾች ከፉልሃም ጋር በተደረገው ጨዋታ ስምንቱ ተጫዋቾች በዛሬው ላይ መሰለፍ አልቻሉም ነበር። ሶስት ተጫዋቾች ናቸው በፉልሃም ጨዋታ ላይ ጀምረው ዛሬም የተጫወቱት። ሁለቱ እንደውም ከረፍት በኋላም ራሱ አልገቡም፣ 45 ደቂቃ ብቻ ነው የተጫወቱት። እነዚህም ተጫዋቾች አርኖልድ፣ ጎሜዝ እና ጋክፖ ናቸው በፉልሃም ጨዋታ ላይ ተጫውተው ዛሬም በቋሚነት የጀመሩት፣ የባለፈውንም ቋሚ ጀምረው ማለት ነው። ሌሎቹ ግን ለመጀመሪያ ጊዜም የተጫወቱ አሉ። ባለፈውም bench ሆነው ጀምረው የነበሩ የተጫወቱ አሉ። ዛሬም በቋሚነት የጀመሩ አሉ። በተለይ ደግሞ እነ ናዮኒ የመጀመሪያ ጨዋታቸው ነው በቋሚነት ሲጀምሩ። ኤሊየትም ከጉዳት በኋላ የመጀመሪያው ጨዋታ ነው። ታይለር ሞርተንም እንግዲህ ከብራይተን ላይ ራሱ bench ነበር የሚመስለኝ እና የመጀመሪያው ጨዋታ ነው። ኑኔዝም በቋሚነት የጀመረበት፣ በእርግጥ የመጀመሪያው ጨዋታ አይደለም፣ ብቻ ግን ጥሩ እንቅስቃሴ የሚያሳየበት ጨዋታ ነው እና እንደ አጠቃላይም ደግሞ አዳዲስ formation ኦችን ያየንበት ነው። በተለይ በአሰልጣኝ አርኔ ስሎት ስር የተለያየ አይነት ቦታ ላይ ሲጫወቱ ያየንበት ነው። አሁን ለምሳሌ ኤሊየት ከመጀመሪያ ላይ በክንፍ ላይ ነበር የጀምሮ የነበረው በቀኝ ክንፍ፣ ሲጨርስ ግን መሀል ተጫዋች ሆኖ ነው የጨረሰው። በጨዋታ ከ15 ከ20 ደቂቃ በኋላ ወደ መሀል ነው የገባው። ትሬ ናዮኒ ደግሞ በተቃራኒ መሀል ላይ ነበር የጀመረው፣ ከዛ ወደ ክንፍ ወጣ። ታይለር ሞርተን በመሀል double pivot ላይ ነበር የጀመረው፣ ሲጨርስ ግን ወደ ተከላካይነት ነው የገባው። የአርኖልድን ቦታ cover ሲያደርግ ነበረ። ኤንዶ ቅድም እንዳልኳችሁ ሁለት ሶስት ቦታዎችን cover ሲያደርግ የነበረ ተጫዋች ነውና እንደዚሁም ኑኔዝ ራሱ በአርኔ ስሎት ለመጀመሪያ ጊዜ ወደ ክንፍ ወጥቶ የተጫወተ ተጫዋች ነው እና የተለያዩ አይነት formation ኦችን ያየንበት፣ ነገር ግን አጨዋወቱ ደግሞ ዋናው መሰረታዊ አጨዋወቱ ግን ተመሳሳይ የሆነ ከዋናው ቡድን ጋር ተረጋግቶ pass እያደረጉ መጫወትን ያየንበት ጨዋታ ነው። ሌላኛው መነሳት ያለበት ነጥብ ደግሞ ቀደምም ለመግለጽ እንደሞከርኩት፣ ትናንትና በሰራሁት ላይ ለመግለጽ እንደሞከርኩት የኤንዶ ነገር ነው። የኤንዶ role በትናንትና ላይ በጣም ብዙ role ኦችን የተጫወተው ድንቅ የሚባልን ጊዜን ማሳለፍም የቻለበት ተጫዋች ነው። የጨዋታው ኮከብ የሚያስብለውንም አይነት ጨዋታን የተጫወተው፣ በእርግጥ ኤሊየት የጨዋታው ኮከብ ቢባልም ኤንዶም የተጫወተበት ጨዋታ የተጫወተበት role ግን በጣም የሚያስደንቅ ነው። ልክ እንደ ባለፈው ግራቨንበርች እንዳልኳችሁ በፉልሃም ጨዋታ ላይ እንደተጫወተው ትናንትናም ኤንዶም እንደ ተከላካይም ሆኖ ሲጀምር formation ኑ ላይ ተከላካይ ሆኖ ነው የጀመረው። ነገር ግን ወደ መሀልም ሲገባ ነበረ፣ ወደፊትም በጣም ሲጠጋ ነበረና ድንቅ የሚባልን ጊዜ ማሳለፍ ችሏልና አንዳንድ moment ኦች ላይ እንደ ሶስት ተከላካይ ሲጫወቱ ነበር ሊቨርፑሎች ትናንትና። ኤንዶ ወደ መሀል እየገባ ወደ ኋላም ደግሞ ሆኖ እንደ ሶስተኛ ተከላካይም ሆኖ ሲጫወት ነበርና ድንቅ የሚባልን ጊዜ ማሳለፍ ችሏል። ለወደፊቱም እንግዲህ ለአሰልጣኝ አርኔ ስሎት ጥሩ አማራጭ መሆን የሚችል ተጫዋች ነው። ሌላኛው ደግሞ መነሳት ያለበት በታክቲክ ራሱ ማለት ነው፣ ከኤንዶ ጋር በተያያዘ በታክቲክ ዙሪያ ራሱ መነሳት ያለበት ነው። ሊቨርፑሎች በተለይ ኳስ በሚይዙበት ሰዓት ማለት ነው የኋላ መስመሩ ሶስቱ ተከላካዮች የተለያየ አይነት ጥምረቶችን ስንመለከት ነው የነበረው። አንደኛው ጎሜዝም ወደ መሀል ሲገባ ከኋላ የነበሩት ኳንዛ፣ ኤንዶና ትሬንት አሌክሳንደር አርኖልድ ከኋላ ሲቀሩ ነበረ፣ እንደ ሶስት ሲሆኑ ነበረ። ኤንዶም ወደ መሀል ሲገባ ደግሞ እነዛ ሶስቱ የሚቀሩበት ሁኔታ አለ። ኳንዛ ብቻ ነው ወደፊት ሲሄድ ብዙም ያላየነው፣ እንደ ሶስተኛ ወደ መሀል ሲገባ ያላየነው፣ እንደ double pivot ማለት ነው። አሌክሳንደር አርኖልድ ከዚህ በፊትም ሲጠቀምበት እንደነበረ ወደ መሀል እየገባ ከኋላ ደግሞ ኳንዛ፣ ኤንዶና ጎሜዝ የሚቀሩበት ሁኔታ ስንመለከት ነበር። በተለይ first half ላይ ተለዋዋጭ አይነት formation ን ሲጠቀም የነበረበት ሁኔታን የተመለከትነው። ሌላኛው ደግሞ መነሳት ያለበት ነጥብ ተጫዋቾች ያገኙበት የመጫወቻ ጊዜ ያገኙ ተጫዋቾች አሉ። ወደ ከጉዳትም የተመለሱ ተጫዋቾች አሉ። እነዚህ የምንመለከተው ነገር ነው። አንደኛው እነ ትሬ ናዮኒ፣ ወጣቶቹ እነ ታይለር ሞርተን ጥሩ እንቅስቃሴ ያደረጉበት ጨዋታ ነው እና የመጀመሪያ ጨዋታቸውን ነው፣ ጨዋታ እድል ያገኙበት ጨዋታ ነው። እነ ኤሊየትም ከጉዳት በኋላ የመጀመሪያው እድል ያገኘበት ጨዋታ ነው። በተጨማሪም ደግሞ እነ ኬዛ፣ ጆታ እና ሲሚካስም ከጉዳት መልስ እንግዲህ ጥሩ መጫወት የቻሉበት ነው። በተለይ ሲሚካስ የመጀመሪያው ጨዋታ ነው ከብዙ ቀናቶች በኋላ በጉዳት ምክንያት ከወጣ በኋላ ጥሩ የሚባልን 45 ደቂቃ ማሳለፍ ችሏል ከጉዳት እንደመመለሱ መጠን። ኬዛም እንደዚሁ ከብዙ ጊዜ በኋላ የመጀመሪያውን ጨዋታ ማድረጉ ነው። ጆታም ከፉልሃም ጨዋታ በኋላ እንግዲህ ትንሽ ህመም ተሰምቶታል ተብሎ ነበረ። እንደውም training ም ማድረግ አልቻለም ነበር አንድ training እና ከዛ በኋላ እንግዲህ ተመልሶ መጫወት መቻሉ ራሱ ይሄ ለአሰልጣኝ አርኔ ስሎት ጥሩ አማራጭን የሚሰጥበት ጨዋታ ሆኖለታል። ሌላኛው ደግሞ የምናነሳው ነጥብ ደግሞ ጥሩም ዜናም ነው መጥፎም ዜናም ነው። ምክንያቱም ጥሩ ዜናው ወደ ቀጣይ ዙር ማለፍ ችለናል። ለዋንጫ ለማለፍ እንግዲህ ሁለት ጨዋታዎች ብቻ ነው የሚቀሩን። ይህም ጨዋታ እንግዲህ የመጀመሪያው ደርሶ መልስ ጨዋታዎች አሉ። የመጀመሪያው የሚደረገው January 8 ወይም 9 ላይ ነው በፈረንጆች አቆጣጠር። ይህ ደግሞ ሁለቱን የምናሸንፍ ከሆነ ወደ ዋንጫ እናልፋለን ማለት ነው። ይህም ዋንጫ ለማንሳት የቀረብን team ሆነናል። በእርግጥ ጨዋታዎቹ ከባድ ቢሆኑም ማለት ነው። ሁለተኛው እና መጥፎ ዜና የሚሆነው ደግሞ ተጨማሪ ሁለት ጨዋታዎች በራሳችን ላይ ጨምረናል ማለት ነው። ይህም ማለት እንግዲህ እረፍት ማግኘት በምንችልበት ሰዓት እንግዲህ ሌላ ሁለት ጨዋታዎች ሲጨመሩ ሌላ በጣም የተጣበበ schedule ሊሆን ነው ማለት ነው። በየ3 ቀኑ የሚደረግ ጨዋታ ሊኖር ነው ማለት ነው እና በጣም የተቀራረቡ ጨዋታዎች ስለሚኖሩ ያም ደግሞ ጉልበትን የሚፈትን ጨዋታ ይሆናል ማለት ነው እና የጨዋታዎች መጨመር ጥሩ ዜና ላይሆን ይችላል። በተለይ ደግሞ ልክ እንደዚህ አያድርገውና ጉዳት የሚኖር ከሆነ ወደፊት ላይ ይሄም ፈታኝ ሊያደርገው ይችላል። ይህም እንግዲህ እንደ መጥፎ ዜና መውሰድ እንችላለን ማለት ነው። በአጠቃላይ ግን ሊቨርፑል ትናንትና ጥሩ የሆነበት ነው፣ ጥሩ የተጫወተበት ነው። ተጫዋቾችም እረፍት ያገኙበት ነው። እንደነ ሞሳላ፣ እንደነ ሶቦዝላይ፣ ቨርጅል ቫንዳይክ፣ አሊሰን፣ የተለያዩ ተጫዋቾች እንግዲህ ግራቨንበርችን ጨምሮና ሌሎችም እረፍት ያገኙበት ነው። ትልቁ ነገር ይሄ ነው። በዛ ላይም ደግሞ እረፍት ማግኘታቸው ብቻ አይደለም፣ በእነዚህ ወጣት ተጫዋቾች ተጫውተን ደግሞ በ bench ተጫዋቾች ተጫውተን ደግሞ ውጤቱን ይዘን መውጣታችንም ደግሞ ይበል የሚያስብል ነው። ለቀጣይም እንግዲህ እሁድ ለሚደረገው ከቶተንሃም ጋር ለሚደረገው ጨዋታ እንግዲህ ሌሎቹ ተጫዋቾች እረፍት አግኝተው እንደሚመጡም እንግዲህ ማየት እንችላለን። የተጎዱትም ተጫዋቾች ተመልሷል። በአጠቃላይ ጥሩ ዜና ነው ማለት ነው። እንግዲህ በዛሬው በትናንትናው ጨዋታ ዙሪያ ያስኩላችሁ መረጃ ይህን ነው የሚመስለው። Subscribe፣ like፣ share ማድረግ እንዳትረሱ። እንደዚሁም አዲሱን ቻናላችንንም subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። እናንተም ያላችሁን አጠቃላይ comment ደግሞ comment section ላይ በመጻፍ አሳውቁን። በቀጣይ እስከምንገናኝ ድረስ ቻው።